ስንክሳር።
ሙሾ ዘርፍ ጥበብ። የቀደሙ ኢትዮጵያውያን ብልህ ነበሩ። ነገሮችን ፈጥኖ የመረዳትና የማስረዳት ችሎታቸው ምጡቅ ነው። የነገርን አካሄድ ይመረምራሉ። በልምድ የአስተዳደር ምክር፣ የዳኝነት ክርክር፣ የፖለቲካና የተፈጥሮ ሀብት ዕውቀት የተካኑ ናቸው። ያለ ትምህርት እንኳን አእምሯቸው ለጥበብ የተጋ ነው። በግጥም ስሜታቸውን ይገልጻሉ። ሙሿቸው በግጥም ያበደ ነው። ምክራቸው በቅኔ የተለበጠ ነው። ሲመክሩና በንግግር ላይ ምሳሌ ሲሰጡ ያስደንቃል። በግጥሞቻቸው ውስጥ ጣዕም ያላቸው ጥልቅ የሆኑ ስሜቶችንና ምስጢሮችን የያዙ ልዩ ልዩ ምክሮችንና ሐሳቦችን ያስተላልፋሉ። በደስታና በሐዘን ጣል የሚያደርጉት ኅብረ ግጥሞች በሐሳብ የታመቁ የስሜት ንዝረት የሚያስከትሉ ናቸው። ከተራ ሰው እስከ መኳንንት ከዚያም አልፎ እስከ ንጉሥ የሕይወታቸውን ክስተት በጥበብ ይገልጹታል። ለግጥም የሚጠቀሙባቸው ኅብረ ቃላት ውስጥን ከሐዘን የሚያጽናና፣ ከብስጭት የሚመልስ፣ ትዕግሥት የሚሰጥ፣ የሐዘንን ጥግ የሚያሳይ፣ የሰውን ግብዝነት የሚያስረዳ፣ የሰውን እውነት የሚዳስስ ነው። ዕድሜያቸው ላይ የተፈራረቁ የሚከሰቱ የደስታና የሐዘን ስሜቶችን መልክ መልክ የሚያስይዝ የጥበብ አጥር አላቸው። ቃላቶቹ የሐሳቡን ርቀትና ጥልቀት ለመገንዘብ ያስችላሉ። በኢትዮጵያ የሐዘን ስሜት በግጥም በእንጉርጉሮ መግለጽ በሁሉም የአገሪቱ ክፍል ቋንቋ ቢለያይም የተለመደ ነው። እንጉርጉሮቻቸው ዜማዊ ነው። ልብ የሚነካው ዜማ በተገቢ ግጥም የተከሸነ ነው። ይህ ችሎታ ሁሉ ውስጥ በተለያየ ደረጃ ቢኖርም አንዳንዶች ላይ ከፍተኛ ነው። ድሮ አንዳንድ ሰዎች አልቅሶ የማስለቀስ ችሎታን እንደ ታላቅ ጀብዱ ይቆጥሩታል። ሙሻዙር በሚል ርዕስ ጋዜጠኛ መርስዔ ሐዘን አበበ ያሳተሙት መጽሐፍ ላይ አንድ አይነ ስውር አልቃሽ ወይም አስለቃሽ ዛሬ እኮ ጥሩ አስለቅሰሃል፣ አሳምረኸዋል ሲባል ኧረ ምን ሰማችሁና ገና ለአርባው ጉድ አሳያለሁ ሲል መልስ ሰጠ የሚል ተጽፎ ይገኛል። አጀብ የሚያሰኙ ጥልቅ የሆኑ በተለያየ ሁኔታ ውስጥ የተገለጹ ቅኔዎች፣ የሐዘን ስንኞች በታሪክ ውስጥ ተከስተዋል። አንዲት ሴት በወሊድ ምክንያት ይሞቱና ደብረ ሊባኖስ ገዳም ይቀበራሉ። በኋላ በቀብራቸው ጊዜ
አይታለብበት አይጮህበት ላም፣ ምነው መጫቷን ከገንፎ ገዳም
ስትል አልቃሽ ስንኝ ቋጠረች። ወተት ከሌለበት ላም ከማይገኝበት ለምን መጫቷን አስቀመጧት? በወሊድ የሞተችውን መጫት እገዳም ቀበሯት የሚል ጥልቅ ግጥም ነው። ጎንጂ ጸላሎ የሚባል ቦታ የሚኖር ለንግድ ወደ አንድ ሀገር ሄዶ ሳለ ሰዎች ገድለውት በላዩ ላይ ግንብ አስገነቡበት። በሐዘን የተነደፈችው ሚስቲቱ የሚታሙትን ሰዎች ባየሽ ቁጥር
ሞጣ ቀራኒዮ ድላሎና ጎንጂ፣ እረ ሰውና ሰው ሰውና ሰው እንጂ
ስትል ታለቅስ ነበር። ሰውና ሰው አልተስማማም፣ እርስ በርሱ ተባላ፣ አንዱ ለአንዱ የማይተኛ ሆነ። ሰውን ገሎ ግንብ ገነቡበት፣ በሬሳውም ላይ ቤት ሰሩበት ማለቷ ነበር። በልጅነት ጊዜው ሥራ የማይወድ በቅልውጥ ያደገ አንድ ሰው ነበር። እግዚአብሔር ሳይደግስ አይጣላምና አንዲት ጠንካራ የሆነች ሚስት አጋጥሞት በኑሮ እየደገፈችው ኖረች። ይህች ሴት በድንገት በሞት ተለየችው። በዚህ ጊዜ እሷን የመሰለች የማይገኝ መሆኑን በማወቅና ተስፋ በመቁረጥ እንዲህ ሲል ገጠመ።
ሚስትም አላገባ አልይዝም ንብረት፣ እንግዲህ የት ላገኝ ባላገር ሴት።
ጳጳሱ አቡነ ሉቃስ አስቀድሞ በተቀበሩበት መቃብር አጠገብ አባታቸው ንጉሥ ተክለ ሃይማኖት ተቀበሩ። በኋላ ልጃቸው ራስ ኃይሉ በቅኔ
በተድላ በጎሹ ያልነበረ ነገር በከርሰ መቃብር ካቡን መነጋገር
ሲሉ አለቀሱ። በመቃብር ውስጥ ከጳጳስ ጋር መነጋገር ከአቡን ጋር መጫወት ይቻላልን? በሬሳ መቃብር ላይ ከተገነባው ካብ ጋር መኖር ከግንብ በታች መዋል መልካም ነውን? ማለታቸው ነበር። ንጉሥ ኃይለ መለኮት ባረፉ ጊዜ እህታቸው ወይዘሮ ትደነቅ ያለሽ ጥልቅና መሪር የሆነ ሐዘናቸውን የገለጹበት ግጥም ነው ይባላል። ቀጣዩ ግጥም በማሰብ በመስጋት የኃይለ መለኮት ሥጋ አለቀ፣ ያለ ቢመስልም የሥጋዬ ቁራጭ የአጥንቴ ፍላጭ የሆነው ወንድሜ በመሪነት ስጋት ሞተብኝ የሚለውን በውስጡ የያዘ ነበር ግጥሙ።
በጎች በመጠበቅ ቀንና ሌሊት በስጋት ሞተብኝ ኃይለ መለኮት።
በ1808 ዓ.ም. የጎጃም ባላባት ደጃች ተድላ ሞተው በድብቅ ከደብረ ማርቆስ ወስደው የውሽ ቅዱስ ሚካኤል ቤተ ክርስቲያን ቀበሯቸው። በኋላ አገሬው
ተድላ የውሽ ሄዶ ለምን ተቀበረ? አብማማ ቢሆን ይነሳ ነበረ
ሲል ገጠመ። የግጥሙ ሐሳብ አብማ ከሚባለው ቦታ ተቀብሮ ቢሆን ኖሮ ይነሳ ነበር። ቦታው ወይም አፈሩ ቃል ኪዳን ነበረው። እግዚአብሔር አብማ ቢሆን ኖሮ እንደ ኢየሱስ ይነሳ ነበር። እሱን ስላልሆነ ሞቶ ቀረ የሚል ነው። አጼ ቴዎድሮስ ሕዝቡን ባስፈጁበት ጊዜ ዘመድ ወዳጅ ለቅሶ እንዳያደርግ በብርቱ ተከልክሎ ነበር ይባላል። ይሁን እንጂ ሞት የማይገባበት ቤት ስለሌለ የሚስታቸው አባት ደጃዝማች ውቤ ሞቱ። በዚያን ጊዜ ሕዝቡ ለደጃች ውቤ እንዲያለቅስላቸው አዘዙ። ይህንንም ምክንያት በማድረግ ውጦት ወይም አፍኖት የነበረውን እንባ በየደጁ እየተሰበሰበ አፈሰሰ። የደጃች ውቤ ገረድም ሁኔታውን አይታ ይህን ግጥም ገጠመች።
የኔታ ደጃዝማች ሁልጊዜ ደግነት፣ ዛሬ እንኳን ለሕዝቡ እምባ አተረፉለት።
ይህን ስንኝ ደጃዝማች ምንጊዜም ደግ ናቸው፣ ሞተው ሕዝቡ እንዲያለቅስ ምክንያት ሆኑ የሚል መልእክት አለው። ደጃች ብሩና ራስ አሊ ሶማ በሚባል አምባ ላይ ጦርነት አድርገው ነበር። ጀግና የነበረው ረመሃ ክንፉ የሚባል የደጃች ብሩ ጋሻ ጃግሬ ሞተ። ሞቱ ብቻ ሳይሆን ሌሊት ጅብ በላው። ደጃች ብሩ አዘኑ። እንዲህም ሲሉ ስንኝ ቋጠሩለት።
ትናንት በገናውን እየደረደረ ረምሃ ክንፉ ነው በዥማት ያደረ።
ረምሃ ክንፉ የሚባለው ሰው አውሬ ተጣላው፣ ቦጫጭቆ በላው ነው መልእክቱ። እንደዚሁ የንጉሥ ተክለ ሃይማኖት አሽከር የነበረ ቦጋለ አይነ አበባ የሚባል ሰው ነበር። ከሳቸው ረፍት በኋላ ሁሉ ነገር ከንቱ ሆኖ ስለታየው ዕድሜ ልኩን ሲያለቅስ ነበር ይባላል። በኋላ የወታደርነት ሥራውን ትቶ አልቃሽ ሆነ።
ነግጄም ዘምቼም አርሼም አየሁት አልረዳኝም ሀብቴ፣ አልቅሼ በላለሁ እንደ ልጅነቴ
ሲል ሥራውን ጀመረ። ንጉሥ ተክለ ሃይማኖት ባረፉ ጊዜ ባለቤታቸው ወይዘሮ ላቀች ሐዘናቸውን በእነዚህ ግጥሞች ገለጹ።
ንጉሥ በሬ ግዙ እኔ መሬት ልሁን፣ እንዲያ እንደ ወትሯችን ባለ እኩል እንሁን።
ትዳራችን ሀብት በሀብቴ ይሁን፣ በሞት አልለዮት አብሬዎት ልቀበር አስከትሉኝ የሚል መልእክት ነበረው።
ንጉሥ አይቆጡ የቀረው መስሎ ዕዳዬን ከፍዬ እስክከተለው
ሲሉ አከሉ። የደጃች ተድላ ጓሉ ሞት ተደብቆ በመዘግየቱ ሐዘን የተሰማቸው ሰዎች እሁድን ያዘክሩ ነበር። ያ ሲታጎል
አልሞተም ይሉናል ደጃዝማች ተድላን፣ አሁን እሁድ ሲቀር የምናውቀውን።
አጼ ቴዎድሮስ ደጃች ተድላን ለመውጋት ጎጃም መጥተው ሳሉ ጀግናው ፊታውራሪ ቸኮል ለጋ በዴሳ ላይ ተይዞ በባሶ ገበያ ተሰቀለ። አንዲት ሴት
ፊታውራሪ ቸኮል ሸማው አልቆበት እንዲያው ተንጠልጥሎ ግንዱን አየሁት
ስትል ፊታውራሪ ቸኮል ተሰቅሎ እንጨት ላይ ተንጠልጥሎ መሞቱን ገለጸች።
ጎጃም ብዙ ጊዜ በመሳፍንት ሲገዛ ከቆየ በኋላ በመጨረሻም ራስ አዳል ንጉሥ ተክለ ሃይማኖት ተብለው ነገሱ። ነገር ግን ብዙም ሳይቆዩ በ55 ዓመት ዕድሜያቸው ሞቱ። ሕዝቡ ይወዳቸው ነበር። በቀብሩ ሰዓት አልቃሽ
ዕድሜው አጫጭሩ እየተዳረገኝ ሴቲቱን እንደ ወንድ ገዳይ አደረገኝ።
በጎጃም ደብረ ወርቅ በሚባል ደብር ይኖር የነበረ አንድ ካህን ከመኳንንቶቹ እኩል አድርገው ያከብሩት የነበሩት ደጃዝማች ተድላ ከሞቱ በኋላ ጉስቁልናና ውርደት ስለደረሰበት በጸጸት
የንጉሥ አሽከር ጠፍቶ ሲፈለግ ሌሊት ቀን ከተድላ ጋር ሲሄድ አየሁት።
ጊዜ ቀን ከፍስሐ ጋር አመለጠኝ ማለቱ ነው። በጎንደር ተሰማ ጎሹ የሚባል ባለጸጋ ሰው ነበር። መሃን ሆኖ ሲኖር በስተርጅና ያገኘውን ልጅ እያንቀባረረ አሳድጎ ለአካለ መጠን ካደረሰው በኋላ ይህ ልጅ አውሬ ሊያድን ሄዶ በድንገት ሞተ። በኋላ ለቅሶ ላይ አንድ ወዳጁ
አይዋ ተሰማን ሄጄ አዋየዋለሁ፣ በቅሎ ጠፋው ሲሉ ማታ ሰምቻለሁ።
አድጎ ሞተበት ከለቅሶ ልድረስ ማለቱ ነው። የጎንደር ማኅደረ ማርያም ተወላጅ የሆነ ሰው ለትምህርት ንቁ ነበርና ከጎንደር ድጓውን፣ ምዕራፉን፣ ዝማሜውን፣ መርገዱን፣ ድፋቱን፣ ከጎጃም ቅኔውን፣ ወረቡን፣ ለዝቡን፣ ከዙራምባ ዝማሬ መዋሴቱን ተምሮ ከጨረሰ በኋላ በማይታወቅበት አገር ሞቶ እንዳልባሌ ሰው ተቀበረ። በኋላ እህቱ የተማረ ሰው መሆኑን በጥበብ ለመግለጽ
አፈር መልሱ እንጂ ድንጋይ ለምናችሁ፣ የቀለም ቀንድ ነው ትሰብሩታላችሁ
ስትል ድንጋዩን አፈሩን ዝግ ብላችሁ መልሱ፣ የእውቀት ምንጭ የነበረውን የሊቁን አስኬሬን ትጎዱታላችሁ የሚል ግጥም ገጠመች። መልከጥፉ በሙያዋ ግን የሴት ቁንጮ የሆነች አንዲት ሴት ነበረች። ባሏን በአስተዳደር እጅግ ደስ ታሰኘው ነበር። የማይቀረው ሞት ስለለያያቸው ባልየው መልካም ሥራዋንና ሙያዋን በማስታወስ በብዙ ጸጸት ሐዘኑን እንዲህ ሲል ገለጸ።
እስኪ ጠይቁልኝ ቤቷን ጥላ አደረች፣ ሰዎች አይተዋታል ገበያ ነበረች።
ቸርና ለጋስ ነበረች ማለቱ ነው። አንዲት ሴት ሚሊዮን የተባለ ልጅ እንደተገላገሉ ከዚህ ዓለም በሞት ተለዩ።
ወይዘሮ ሰኒ ወሊድ ተዋቸው፣ በቃቸው አረፉ ሚሊዮን ወልደው
ተብሎ ተገጠመ። ይህ ማለት ለብዙ ወይም ለሚሊዮን የሚሆን ወልደው አረፉ ነው። በአንዲት ቆንጆ እህታቸው ሞት ያዘኑ አንድ የጎጃም ሰው
ትመታኝን ብዬ ሴቷ ልጅ ወንዱን በመቃጣቷ ነው ሆዴ የሚያዝን
ሲሉ ገጠሙ። መቃ የመሰለው ጣቷ አፈር መሆኑን ሳስበው ያንገበግበኛል ነው ፍቺው። ጎሹ ኃይሉ የሚባል አንድ ባላባት መቼም ለባህሪ ተስማሚ የምትሆን ሴት ማግኘት አልችልም በማለት ብዙ ዘመን ሚስት ሳያገባ ከኖረ በኋላ ተመክሮ የሚያሳድጋት አንዲት ልጃገረድ አጨ። እንደታሰበውም አግብቶ በሰላም ሲኖር ሞት አይቀርምና በድንገት ተቀድሞ ሞተ። በዚህ ጊዜ እንደ አባት የምትቆጥረውን አሳዳጊ ባሏን በማጣቷ ሚስቲቱ ይሄን ገጠመች።
አዳራሽ ገብቼ አልፎክርም ወይ? እልፍኝ ተጠርቼ አልፎክርም ወይ? እንደኔ ማን አለ ባላባት ገዳይ?
የሚያስብልኝ የሚያዝንልኝ ባሌ ሞተብኝ፣ እንደ አባቴ ደግ የነበረ ባለቤቴ ሞተብኝ ማለቷ ነበር። ኢትዮጵያዊ በመልክዓ ምድራዊ ወጣ ገብነት በቋንቋና ባህል ተራርቆ ነገር ግን ልቡ በሐሳብ ሳያራራቅ በሀገራዊ ስሜት አንድ ሆኖ በፍቅር የተሳሰረ ሲሆን ልማድና ተውፊቱ ግን በዘመን ብዛት የተለያየ ነው። አንድነቱ እንዳለ ሆኖ በልዩነቱ ደግሞ ልዩ ልዩ ሐዘኑን የሚገልጽበት ጥበባዊ መንገድ አለው። ሙሾ ወይም ሙሾ ዘርፍ የግጥም ይዘት ወይም መልክ ያለው የጥበቡ መንገድ ሲሆን በዚህ የጥበብ መንገድ የተለያዩ የህብረተሰብ ክፍሎች ሐዘናቸውን ይገልጻሉ። የወላይታ ሕዝብ በለቅሶ ቀን ልዩ ልዩ ድምፅ ያላቸውን የሙዚቃ መሳሪያ ይጠቀማል። የዶርዜዎች ሥርዓተ ቀብርም በእንቅስቃሴና በዜማና ሆታ የተሞላ ነው። የኦሮሞ ብሔረሰብ የለቅሶ ሥርዓት በሟች መኖሪያ አካባቢ የሚገኙ ሰዎች ወይም ዘመዶች ፈረሳቸውን በጌጥ ይሸልማሉ። ከፈረሱ ላይ ሆነው የሟቹን ስም እየጠሩ በለቅሶ ዜማ ያዜማሉ። ሟቹ ጀግና ከሆነም የሠራውን ጀብዱ እያነሱ በሽለላና በፉከራ እንዲሁም ጥይት በመተኮስ የቀብሩን ሥነ ሥርዓት ያከናውናሉ። በመካከለኛው ኢትዮጵያ እንዲሁም በአማራ ክልል በተለይ በወሎና በጎንደር አካባቢ ርግዶሽ የሚባል የለቅሶ አይነት አለ። የሟች ቤተሰቦች አስለቃሽ ይቀጥራሉ። አስለቃሹ ደግሞ የሟቹን ጀግንነት፣ ትምህርትና ጠባይ እና የዘር ሐረግ አጥንቶ ታሪኩን ለለቀስተኛው እያወረደ ያስለቅሳል። በአንዳንድ አካባቢዎች የሐዘኑ መገለጫዎች ግጥሞች፣ እንቅስቃሴዎች፣ ድራማዊ ትዕይንቶች ናቸው። ሎሬት ጸጋዬ ገብረ መድኅን የታባቱ ሞትም ይሙት በሚለው ግጥማቸው የዶርዜዎችን ሥርዓተ ቀብር አንጻራዊ በማድረግ የኔ ቀብር ከመሪር ሐዘን የጸዳ ይሁንልኝ ሲሉ በእሳት ወይ አበባ መድብላቸው እንዲህ ተጠበውበታል። በጥቂቱ
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሙት፣ በሳቅ በደስታ ግደሉት፣ በሐሴት በእልልታ ውገሩት፣ ከአጥንቴ በታች ቅበሩት። እባካችሁ ዘመዶቼ ለሞቴ ልብ ልብ አትስጡት፣ ናቁት፣ አጥላሉት፣ አውግዙት፣ በሙሾ ግነን አትበሉት፣ በሞቴ እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ ሞትን በዘፈን ሞልቼ በዳንኪራና ሰበቃ በዘፈን ሆይታ አካትቼ በሰርጌ ብቀበር ሞቼ፣ አዎን አደራ አደራችሁን የሞት ውሌን ተቀበሉኝ፣ ደስታዬን ተካፈሉኝ። ለንስሐ ሞት ብቻ አይደለም ለፍስሐ እረፍትም አብቁኝ። በዶርዜ እስክስታ አስቀብሩኝ፣ በእልልታው ጉዞ አሳጅቡኝ፣ በጦሩ ችቦ አሳጥሩኝ። ጭብጨባችሁ በስልቱ ይውረድ፣ ዛፍ ቅጠሉም አብሮ እስኪረግድ።
የድራማ ስልት ባለውና በተለምዶ በተቀናጀ መልክ የሚከወነው በደቡብ ጎንደር በሊቦ ከምከም ወረዳ የሚገኙ ሕዝቦች ለቅሶ የህብራዊ እንቅስቃሴ አብነት ልናደርገው እንችላለን። በዚህ አካባቢ ዘመድ አዝማድ ሁሉ ነጠላውን እንደ ክንፍ እያማታ እያራገበ ከተገናኘ በኋላ ክብ በመስራት በሚያስደንቅ የእጅና የእግር እንቅስቃሴ ምት ከኋላ ወደፊት ከፊት ወደ ኋላ በመመላለስ በተጠናና በተጠበቀ የጊዜ ምጣኔ ሙሾ እያወረደ ለቅሶውን ያጅባል። እንቅስቃሴውን የእንቅስቃሴ ባለሙያ ያቀናጀው፣ ዳይሬክተር ወይም መራዊ ተውኔት የመራው ሳይሆን ህብረተሰቡ በልምድና በማየት ብቻ የሚተውነው ጥበብ ነው። ወደ ቀብር ስፍራ ጉዞ ሲደረግ ሟቹ ጀግና ወንድ ከነበረ ከለቅሶ ይልቅ ፉከራውና ቀረርቶ ይቀልጣል። ይህ ፉከራና ቀረርቶ በዚያው ሰዓት ወዲያው ከአእምሮ ፈንጭቶ በአንደበት የሚገለጽ እንጂ ተጠንቶ የሚቀርብ የመድረክ ትዕይንት አይደለም። አስከሬኑም በጉዞ ላይ ሳለ ሕዝቡ ያረግዳል። ረገዳ ስልት ያለው እንቅስቃሴ ነው። ብዙዎች እግራቸውን በአንድ ስልት በአንድ የጊዜ ምጣኔ ከፍ ዝቅ እያደረጉ መሬቱን እየደቁ ዋይ ዋይ የሚሉበት ስልት ነው። ማንም ንጉሥ፣ ጀግና፣ ካህን፣ ተራ ሰው የተሰኘ ቢሆን በሞቱ በግር መገነዙ አይቀሬ መሆኑን ለቋሚ ለማስገንዘብ
ጀግና ነኝ አላልክም የታል ጀግንነቱ? እንዲያው ክር አደል ወይ የታሰርክበቱ?
ይህ የሙሾ ጥበባዊ እንቅስቃሴ በደብረ ሲና አካባቢ በተለይ የእንቅስቃሴ ስልት ይተገበራል። የሟች አስከሬን ከቤት ሲወጣ ገላጣ ስፍራ ላይ ያርፍና ሙሾ ይወርዳል። በዚህ ጊዜ ግራ ቀኝ የተሰለፈው ሕዝብ ከጉልበቱ ሰበር ሰበር እያለ መሬቱን በትንሹ መታ መታ ያደርጋል፣ ርግዶች እያደረገ።
ሌላው እንቅስቃሴያዊ የሐዘን መግለጫ የሚታየው በጉራጌ ብሔረሰብ በሶዶ ክስታኔዎች ዘንድ ነው። ለቅሶ ሲጀምሩ ዘመድ አዝማዶች ተሰብስበው ሴቶች በአንድ በኩል ሆነው ከበሮ ይመታሉ። ዜማና ግጥም የምታወርደዋ ከበሮ መቺዋ ስትሆን አጃቢዎቿም እየተቀበሉ የእጅና የእግር እንቅስቃሴ ያደርጋሉ። ወንዶች በሁለትና በሦስት ረድፍ ተሰልፈው ወደ ኋላና ወደፊት በመሄድ በሙሾ ግጥም ያላቅሳሉ። ሙሾ ለሰው ብቻ አይወረድም። ሙሾ ለዘመን ይወረዳል። ለክፉ ዘመን፣ ረሃብ ለተጣባው ዘመን፣ በሽታ ለዘነበበት ዘመን፣ የተፈጥሮ አደጋ ላስተናገደ ዘመን፣ ለክፉ ገዥም ሙሾ ዘርፍ ግጥም ይገጠማል። ከ1880 እስከ 1884 ከብቶችን ጠራርጎ በፈጀው የከብት በሽታ የተነሳ በመላው ኢትዮጵያ የገባው ረሃብ መሬት እስኪቀር ድረስ ሕዝቡን ጨረሰው። ዘመኑ የሰዎች አቅምና ጥንካሬ በረሃብ ተሸንፎ ማኅበራዊ እንቅስቃሴ የተቋረጠበት የመከራ ጊዜ እንደነበር አያሌ መረጃዎች ያመለክታሉ። የሕዝቡ የኑሮ መሠረት የሆኑት እንደ እርሻና ንግድ የመሳሰሉት ዋነኛ ተግባራት መቋረጣቸውንና ገበያም ፈርሶ እንደነበር መረጃዎች ያረጋግጣሉ። ይህ የመከራ ዘመን የመጠበብ አቅሙን አላሳጣውም። ትላንትን በዛሬ ዓይን እየፈተሸ ምስል ሊፈጥር በሚችል ጥንካሬ ዘመኑን አስታውሷል፣ አብጠልጥሏል። በባሳዝን ደርቤ ጥናት በተጠቀሰው ዘመን የነበሩ በዛ ወርቄና ፍትግ የተባሉና ዝናቸው ጋር የዞረ የሰሜን ሸዋ አልቃሾች ነበሩ። ያንን ክፉ ጊዜ በየፈርጁ የገለጡባቸው የብሶትና የሐዘን ግጥሞች እስከ ዛሬ ድረስ በአረጋውያን አንደበት እየተቀባበለ ዘልቋል። በዛ ወርቄና ፍትግ በረሃብ ምክንያት የግብይት አቅሙ እየተዳከመ በመጣው የገበያ ስፍራ እየተገኙ ሰው የሞተ ያህል ደረታቸውን እየመቱና እየዘለሉ ለዘመን አዝነዋል።
ፊታችሁን ንጩ በማቅ ጨርቆስ፣ ገበያ ሞታሉ ውጡ እንላቀስ። አልገባም ነጋ አልቆምም ገበያ፣ እግዜር አመጣብን የዘመን አባያ። ቀራሉ ነጋዴ ዠማን ሳይሻገር፣ እግዜርም ለግሟል ለማን እንናገር። ገበያተኛውን እግዜር ለሞታጨው፣ መቅመቋት ቀቅሉ እንግዲህ አለጨው። ሰው ወዙ መጠጠ ለበሰ አመዳይ፣ ላክለት ሸመታ እግዜር ከሰማይ። በጋንና ባፍላል ቢቀበር ጠገራ፣ አፈር አይሸመት ፈርሷል እህል ተራ። ባለእጆች አድምጡ እስቲ እንነጋገር፣ ትቢያው ከሚበላ አፈሩ ይጋገር። ይረሳ ይሆናል ያበዳሪው ክፋት፣ ሰውን የጨረሰው የገበያው መጥፋት።
የረሃቡ የእልቂት መነሻ የእርሻና የርቢ እንስሳት እልቂት በመሆኑ ከብቶችን በሚመለከት
ከብት ይመስለኝ ነበር አረዳውን ሲያርስ፣ ለካስ በሬ ነበር የመሬት ንጉሥ። ነውር በተባለ ባለበሰ ኩታ፣ ቀንበሩ ተማግዷል ከሞት በተፈታ። ከብቱ ሸለሸሉ አዛባና ፍጉ፣ መመነኑ ነው ወይ ከመሬት ማረጉ?
አሉ እነ በዛ ወርቄ። ይህ ጣሊያኖች ከህንድ አገር በምጽዋ አሻግረው ወደ ኢትዮጵያ እንዳመጡት በአያሌ ታሪክ ጸሐፍት የተገለጸው የከብት በሽታ በሕዝቡ ላይ አያሌ ጉዳት አድርሷል። በተለይም ውርዝ የተባለው የፈረንሳይ ሐኪም አንኮበር ላይ ብቻ 250,000 የአጤ ምኒልክ ከብቶች ማለቃቸውን ጽፏል። እነ በዛ ወርቄ ያን ክፉ ዘመን ሲሳይ ላተረፈላቸው ቀበሮዎችም የትዝብትና የቁጭት ስንኝ ቋጥረዋል። ሸመታ ፍለጋ ስትንከራተት ጠኔ ጥሏት በቀበሮች ተበልታ ጌጣጌጧ ብቻ ለተገኘ ቆንጆ
ምነው ስጋዋ ብቻ ውሰዱት ጌጧን፣ ቀበሮ ሲጋባ ጥሎሽ እንዲሆን። ዳዋ ከለበሰ ሀገር ዳር ዳር፣ በሰው ስጋ ድግስ ቀበሮ ይዳደር። ደረሰ መሰለኝ ያ ስምንተኛው ሺ፣ የአዳም ዘር አበቃ አውሬ ተምነሽነሺ። ጭር ብሏል አገሩ ቀበሮ ነገሰ፣ ሁሉንም በልተሃል አንኮበር ገስግሰ።
በረሃብ ላለቁ ሰዎችም
ለቅሷችሁ አቅለቢስ ጥሬ ያልተቀቀለ፣ ፍታትም የላችሁ ቅዳሴ ታጎለ። የእናንተ ኩነኔ አልቋል በመሬት፣ ደልቷችሁ ይሆናል ገብታችሁ ገነት። ወተት ምን ይመስላል ተዘነጋኝ መልኩ፣ ላም ገነት እንዳለች ባካችሁ ላኩ። ተርፏችሁ ከሆነ እሸትና ግርድ፣ ስደዱ ለመሬት ብድር ለዘመድ፣ በልክ ይመለሳል በቁና በውድ።
ይህ ክፉ ዘመን እናልፍ ዘንድ አልረዳችሁንም ሲሉ እነ በዛ ወርቄ ታቦቶችን አማረዋል።
አብጠልጥለዋል።
ታቦቶቹ ሁሉ ምንድነው ስራችሁ? እግዜርን ማማለድ እንዴት አቃታችሁ? እውን ሰው መሃል መሬት ላይ ያላችሁ ወይስ ስዕል ሲሸሽ ገነት ሾለካችሁ?
በተለይም ካህናት በረሃብ አልቀው ቤተ ክርስቲያን በተዘጋበት ወቅት የማርያም መቅደስ አሞራ እየጫረ ሲያፈርስ በሐዘን የተመለከቱት እነ ፍትግ
ረሃቡ ሲጠና የአዳም ዘር ሲሾቅ ወስዶሻል መሰለኝ አንቺን በድብቅ። ብትመክሪው ኖሮ ልጅሽ እንዲራራ ዛቲ ባይታጣ ባይረግፍ ደብተራ አይከርምም ነበረ ሲጭርሽ አሞራ
ብለዋታል አሉ ማርያምን። ከረሃቡ መክፋት የተነሳ ቆዳ እየተቀቀለ መበላቱንም በሚመለከት
ድሩ እንዳልነበረ የስንዴ መብቂያ እግዜር አደረገው ቆዳ መቀቀያ
ብለዋል አሉ እነ ፍትጉ። የሐዘን ስንኞችን በተመለከተ ፕሮፌሰር ሽብሩ ተድላ ከጉሬዛም ማርያም እስከ አዲስ አበባ በሚለው መጽሐፋቸው አንዳንድ ስንኞችን ባህል ዘለል ግጥሞች ብለው ያስቀምጧቸዋል። ይህ አይነቱ ስንኝ ለደራሲው በቀን ተቀን እምነቱና የኑሮ ሁኔታ ሊያገኘው የማይችለውን አይነት አቅም፣ ድፍረት የሚያጎናጽፍ ይመስላል። በተለይ ፈጣሪን ወቃሽ ብሎም መስፈሪያ በሚደረግበት ጊዜ አንዳንዴ ፈጣሪን መሞገት ወደ ፈጣሪ ወቀሳ መሰንዘር የተለመደ ነው። ከዚህ ጋር በተያያዘ በሰሜኑ የሀገራችን ክፍል ብዙ ጊዜ የሚነገር ታሪክ አለ። አካሄዱ ይለያይ እንጂ መልእክቱና አቀራረቡ አንድ ነው። የፕሮፌሰር ሽብሩ ተድላን ትረካ እንውሰድ። በአንድ አካባቢ የሚኖሩ ሁለት ቤተሰቦች ነበሩ። አንዱ ቤተሰብ 7 ልጆች ነበሩት። ሌላው አንድ ልጅ ብቻ፣ ያም በስለት የተወለደ። ፈንጣጣ በሰፈር ገብቶ የአንዱ ቤተሰብ 7 ልጆች በሽልም ወጡ። በስለት የተወለደው ልጅ በበሽታው ሞተ። የሟች እናት አንጀቷ እርር ብሎ ከአካባቢው እምነት ዘለል ባለ መንገድ ፈጣሪን ወቀሰች። ስድብ አዘል ስንኞችንም ወረወረች። አንዱ ስንኝ በተለይ የጾታ እኩልነትንም ያዛባል።
አንድ ትገላለህ፣ ሰባት ታድናለህ፣ የሴት ልጅ ነህና መች ፍርድ ታውቃለህ
ብላችሁ ሴት እያንጎራጎረች እንጨት ስትለቅም ከላይ ከዳገቱ የማርያም ቤተ ክርስቲያን ስትቃጠል አይታ ባህል ዘለል ስንኝ ወደ ፈጣሪ እንደገና ወረወረች።
ከላይ ተቀምጠ ስትቀልድ በሰው እናትህ ነደደች መከራን ቅመሰው።
የንስሐ አባቷ ይህንን ሲሰሙ እንዲህ አይባልም፣ ፈጣሪ አይወቀስም፣ እርሱ ሰጠ እርሱ ነሳ ሲሉ የማጽናኛ ቃል ወረወሩ።
እርሶ ምን ይሉ ለእግዜር አታዳሉ፣ እየገደለሉ ተስካር ስትበሉ
ብላ እሳቸውንም ወቀሰች። በአንድ ጉዳይ ላይ ለተነገረ ቅኔ የሚሰጥ ፈጣን መልስ በቅኔ ትምህርት ቤት ዘረፋ ተብሎ ይጠራል። በዚህ መንገድ የተነገረ አንድ ቅኔ እንመልከት። አንድ ወጣት ሴት ባሏ ይሞትባትና የሟቹ ባሏ እህቶች አንዷ ባግቦ ሙሾ ግጥም
ይብላኝ ለእናት አባት፣ ይብላኝ ለወንድሞቹ፣ ለቤተሰብ ይብላኝ ለእህቶቹ፣ ሚስቱ ውስጥ ታገባለች ከባልደረቦቹ
በማለት ስሜት የሚነካ የሙሾ ግጥም ደረደረች። የሟች ሚስት ተቆጭታ ቅኔውን ዘረፈች።
እቴ ምን ያለሽ ነሽ መሳቂያ ተናጋሪ፣ ባልሽ ይሙትና እንደኔው ተዳሪ።
አንድ ዕድሜያቸው ገፋ ያለ ገበሬ አንድ ሙክት በግ ጠፋባቸው። ምንም እንኳን ሙክቱ በሌቦች መበላቱን ቢደርሱበትምና ሌቦችም እነማን እንደነበሩ ቢገነዘቡም አቅም ስላልነበራቸው ጉዳዩን ለፈጣሪ ትተው ቤታቸው አርፈው ተቀመጡ። ሌቦችም በእነሱ ብሶ ሽማግሌውን በነገር ወረፏቸው እንዲህ እያሉ
እርሶም ሳይነግሩን እኛም ሳንፈልግ የሚያሳዝን የለም እንደ እርሶ በግ።
በውስጠ ወይራ ሞኝኖት በግኖት ማለታቸው ነበር። ሽማግሌው እንዲህ ብለው አጸፋውን ቅኔ ዘረፉ።
ብዙ ቀን አልሆነም ከጠፋብኝ በጉ፣ እስኪ እየጋጣችሁ እናንተም ፈልጉ። ስትፈልጉልኝም ለገብርኤል ተስዬ እኔን እንደረዳኝ ይረዳችሁ ብዬ።
ሊያስተላልፉ የፈለጉት ነጥብ በጉ ከጠፋ ብዙ ቀን አልሆነውም፣ እናንተም በየቤታችሁ ጋጥ ከብት ማሳደሪያ ውስጥ ፈልጉልኝ ነው። በጉን ስትፈልጉልኝ እንዲቀናችሁ ለገብርኤል እሳላለሁ ሲሆን ድብቁ የበጌን አጥንት እየጋጣችሁ እየበላችሁ ነው። ገልጦ አሳውቆ እናንተንም ገብርኤል እንዲያርዳችሁ እሳላለሁ ነው።
በሙሾ ግጥም ውስጥ የማኅበራዊ ግንኙነት ሳንካዎች ይገለጣሉ። ሐሜት፣ ምስጢርና ጥርጣሬ ይነገራሉ። በሰሜን ሸዋ መንዝ ሁለት ጎረቤታሞች ባለትዳሮች ነበሩ። ታዲያ አንደኛው የጎረቤቱን ሚስት ማማገጥ ጀመረ። የተጠራጠረው ጎረቤት ደፈጣ አድርጎ እጅ ከፍንጅ ያዘው፣ በጥይትም ገደለው። በቀብሩ ላይ የቆመች አልቃሽ
እርሱ ስለምን ሄደ? ያ ስለምን ገደለው? የፈለገው ዕቃ እቤቱ ነበረው
ስትል መልእክት አስተላለፈች። አንድ የዋድላ ደላንታ ሰው ሳይቸግረው ሦስት ሚስቶች ያገባና እርስ በርሳቸው እየተቀናኑ ችግር ተፈጠረ። ከሦስቱ ሚስቶች በተለይ አንደኛይቷ ቸል ሲላት በቅናት መንፈስ ተነሳስታ ስር ምሳ ቅጠል በጥሳ የሚገድል መድኃኒት ታበላውና ሕይወቱ ያልፋል። በለቅሶ ላይ የተገኘ አንድ አይነ ስውር አልቃሽ
ሦስት ሚስቶች ያሉት አቶ ከሌጌታው ይችም እችው ያችም ያችው የትኛዋ ትሆን ምሳ ያበላችው
አለ ይባላል። ቅኔያዊ አባባሎች በሥነ ጽሑፍ መስፈርትነት ሲለኩ ምን ያህል አስደናቂ መሆናቸውን ማረጋገጥ ከባድ አይሆንም። እነዚህ ቅኔያዊ ግጥሞችና አባባሎች ሲነገሩ በአንዳንድ አካባቢዎች በስርዓት ጎን ለጎን ተቀምጠው እንጂ ቆመው እየተወራጩ በመውደቅና በመነሳት አይደለም። የተወረወረውን ግጥም መልእክትን ተንተርሶ የተሰበሰበው ሕዝብ በአንገቱ እንቅስቃሴ፣ በእንባ፣ በመገረም ምላሹን ይሰጣል። በአንድ አካባቢ አንድ ወጣት ወንድሙ ሞቶበት በመሪር ሐዘን ሳለ ጓደኞቹ እባክህ ይህን መሪር ለቅሶ አቁም፣ እርሱ ቢሞት ቢለይህም ብቻህን አይደለህም፣ እኛን ሁላችን ወንድሞች ነን አሉት። ወዲያውም ያ ወጣት
ቢሞላ እንደ ጣና ቢተርፍ እንደ አባይ የአንዱ ወንድም ለአንዱ ይሆነዋል ወይ
ሲል መልስ ሰጠ። ሌላው
አገሬ መተማ የአባቴ ባድማ እኔን ከፋኝ እንጂ አገሬን መች ከፋው፣ አበቀለ ግራር ዝሆንም አይገፋው
ሲል የሰው ድምፅ ከቀፎ እንደወጣ ንብ ተመመ። ባህል ማኅበራዊ ነው። በብዙዎች የሚተገበር የህልውና መገለጫ ነው። ባህል ካለ ማኅበረሰብ አለ የሚያሰኝ። ባህልን ሕያው የሚያደርገው የትውልድ ቅብብሎች ነው። ይህ በኃላፊነት የሚተገበር ነው። የሙሾ ዘርፍ የግጥም ባህል አሁን አለ ለማለት አያስደፍርም። በጥቂት አካባቢዎች በደበዘዘ ደረጃ ይከወናል። ቅብብሎሹ ተስፋ ሰጪ አይደለም። ሰዎች በዕለት ከዕለት ሕይወታቸው ውስጥ በጥበብ መኖር፣ ጥበብን መጠቀም እየተው መጥተዋል። ግጥምና ቅኔ ለሁሉም የተሰጠ መሆኑ ቀርቶ ገጣሚያን ለተሰኙ ብቻ የተለቀቀ ይመስላል። ሩቅ ባልሆነ ጊዜ የሐዘን ጉርጉሮ የያዙ የተስካር ካርዶች በየእጃችን ይገቡ ነበር። ይህ ሁኔታ ሰዎች ስሜታቸውን የሚገልጹበት ጥሩ አማራጭ ነበር። እንጉርጉሮዎቹ ሰዎቹ ሐዘናቸው ያመነጨውን ስሜት የወለደውን መጠበብ የምናይበት ነበር። አሁን የለም። ግጥሞች ከጥልቅ የሐዘን ስሜት የሚጻፉ ስለነበሩ የሚገባውን መልእክት የማስተላለፍ አቅም ነበራቸው። ለምን ቀሩ? በጎጇችን ውስጥ ያለው የጥበብ ችሎታ ነጥፎ ይሆን? በመጨረሻም ቅዱስ ያሬድ ነፍስ ሥጋን አለቻት ለምን ታንጽያለሽ ትልልቅ ቤት ለዘላለም ከማትኖሪበት። የዛሬው ፕሮግራማችን ይኸው ነበር። ወንጌላዊት ብርሃኑ ፕሮግራሙን በዚህ ሁኔታ አቀናብረዋለች። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ ነበርኩ። ኢትዮጵያ ለዘላለም ትኑር።
ስንክሳር።